በሁለት YouTube ቻናሎች ላይ ስለነ ብሬክስ የተሳሳተ መረጃ ሲያስተላልፉ የነበሩ ሁለት የ YouTube ቻናሎችን ተመልክቻለሁ። እንኳን ደስ አላችሁ።
ካሜራ ወንጀል ቢሰራ ካሜራ ጥሎ ይሄድ ነበር። ላፕቶፕ ጥሎ ይሄድ ነበር። መጥፎ ስራ ስላልሰራ ግን
አሁን እንደገና ስንሰማ ደግሞ ከዛ ከአዲስ ዘመን ወደ ወረታ ተደውሎ ነገ እንዲቀርቡ መቅረብ አለባቸው። ነገ ምንም ወንጀል አልተገኘባቸውም። ምንም ነገር መረጃ ካልተገኘባቸው።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የሙቤ 430 ቻናል ተከታታዮች በያላችሁበት የተከበረ ሰላምታ ይድረሳችሁ። ተመልሼ መጥቻለሁ። የመጣሁበት ርዕስ እጅግ በጣም የሚገርም ነው። ከትላንት ወዲያ ስለ ብሬክስ ብዙ ብዙ ነገር እየተባለ ነበረ። ሁላችንም በሚዲያችን እየጮህን ነው። ዋሽተናል፣ እውነት የተናገርነውም ተናግረናል፣ ዋሽተን የሸቀልንም ሸቅለናል። እንግዲህ እውነቱ ወጥቷል ማለት ነው። እውነቱ እንዴት ነው የወጣው? ብሬክስ ተለቋል ወይስ አልተለቀቀም? ምንድን ነው እየተካሄደ ያለው? እስር ቤት ውስጥ ተመችቶት ነው ያለው ወይስ ሳይመቸው ነው ያለው የሚለውን ነገር ያለው እውነታ ወጥቷል። ያንን እውነታ ይዤላችሁ መጥቻለሁ። አንድ ወንድማችን ያለበት ቦታ ደውሎ ያለውን እውነት ትክክለኛውን መረጃ አድርሶናል። ስለሱ የደረሰንን መረጃ አብዛኞቻችሁ አይቷችኋል። ያላያችሁም ደግሞ ይሄው እኔ አደርሳችኋለሁ ማለት ነው። ቪዲዮን ቀንጨብ ቀንጨብ እያደረግኩኝ አስደምጣችኋለሁ። ብሬክስ ወንድማችን እንግዲህ ታስሮ እስር ቤት እየተሰቃየ ነው። አንድ ቀን በሰላም እንዲወጣ ምንም ነገር አልጠራጠርም። ሁላችሁም ጥሩ ነገር ለምትመኙ ምኞታችሁን በየእምነታችሁ ጸልዩ፣ ጸሎት አድርጉ ማለት እወዳለሁ። ምክንያቱም ይሄ ልጅ ብሬክስ በጣም ጥሩ ወንድማችን ነው። ጥሩ ነገር ሲሰራ ነው የምናውቀው። መጥፎ ነገር ሰርቶ እኔ አንድ ቀን አይቼው አላውቅም። እና እስኪ ወደ መጀመሪያ ላይ ብሬክስ እንዴት ነው የታሰረው? ሲያዝ ምን ምንድን ነው በእጁ የተገኘው ብለን ብዙዎቻችን ያልሆነ ነገሮችን አንስተን ስንወያይ ነበረ። እስቲ በቀጥታ እዛ ብሬክስ ጋር ካሉት ሰዎች ጋር ተደውሎ የተገኘው መረጃ ምን ይላል? ከሱ ጋር የነበረው መረጃ ምን አይነት ነው? እስቲ ብሬክስ እውነትም እንደተባለው 6 መታወቂያዎችና ሽጉጥ ወይ ደግሞ ሬዲዮ፣ መገናኛ ሬዲዮ ምናምን በእጁ ተገኝቷል የሚለውን ነገር እስቲ ከነሱ አስደምጣችኋለሁ። እስከ መጨረሻው አብራችሁን ቆዩ። የምንጊዜም ግብዣዬ ነው።
ካሜራ ወንጀል ቢሰራ ካሜራ ጥሎ ይሄድ ነበር። ላፕቶፕ ጥሎ ይሄድ ነበር። መጥፎ ስራ ስላልሰራ ግን ሁሉን ነገር ካሜራውን እስከ ላፕቶፕ እስከ ስልኩ ነው ይዞ ጣቢያ የገባው። ጣቢያ ሲገባም ሲያዝ ተፈተሸ። ካሜራ ላይም ላፕቶፕም ምንም ነገር የለበትም። የተገኘበት ለትግራይ ክልል ተፈናቃዮች 50,000 ብር እርዳታ ያደረገበት ነው እንጂ ሌላ ነገር እንዳልተገኘበት ነው መርማሪዎች ነገሩኝ ማለት ነው ስጠይቅ። መሲ ሕፃኑን አሞት ልታሳክም ብሬክስ ሀበሻዊ እና ቴዲ ነሲቡ አዲስ አበባ እንኩላሊት የታመመ ሰው ነበር እና እሱ ድረሱልኝ ብሎ ደውሎላቸው ወደ እሱ ሊሄዱ አየር ትኬት ቆርጠው በ8 ሰዓት በረራ ወደዛ በሚሄዱበት ሰዓት ያው ቤት ፖሊሶች እና ሚኒሻዎች መጥተው እንዲመለሱ አደረጓቸው።
እንግዲህ እንደሰማችሁት ይሄ ወደ ፖሊስ ጣቢያ ሲገባ ብዙ ነገር ተገኝቶበታል። አረ ብዙ ብዙ ነገር ተብሏል። ይሄ ሚዲያ እኮ የማይገልጸው ነገር የለም። ሽጉጥ ተገኝቶበታል፣ ሬዲዮ፣ መገናኛ ሬዲዮ ተገኝቶበታል፣ ብዙ ዶክመንቶች፣ የባንክ account እና ብርን ለጁንታዎች ሲረዳበት የነበረ ብር እንትን ተገኝቶበታል ተብሎ ብዙ ነገር ተወርቶ ነበረ። እንግዲህ ያለው ሀቅ ይሄ ነው። ምንም ነገር በእጁ እንዳልተገኘና ካሜራና በእጁ ላይ የተገኘው ሞባይል፣ ላፕቶፕ እንደሆነና ከዛ አልፎ ተርፎ ደግሞ የትግራይ ተፈናቃዮችን 50,000 የረዳበት ነው። ከዛ የተረፈ ምንም ነገር በእጁ ላይ እንዳልተገኘ ነው የተገለጸው። አቂቃው ትክክለኛው ነገር ይሄ ነው። ሌሎቻችን ብዙ ብዙ ነገር እያለን ነው። እንደዛ አይነት ነገርን እንደዛ እውነት ያልሆነ information ኦችን ማስተላለፉ እጅግ በጣም አስፈላጊ አይደለም ብዬ ነው የማምነው። ሌላ መረጃ አለ። እስቲ ከአሁን ደግሞ ብሬክስ ወጥቷል ብለው ብዙ ሰዎች ቪዲዮ ሰርተዋል። እንኳን ደስ አላችሁ ብሬክስ ወጥቷል ብለው ሌላ ቪዲዮ ተሰርቶ ነበረ። እሱስ እውነቱ የት ነው የሚለውን ነገር ደግሞ አስደምጣችኋለሁ። አብራችሁን ቆዩ። አሁንም አጠር ያለች ቪዲዮ አለኝ።
Hello፣ ሰላም እህታችን፣ እንደምን ዋልሽ?
እሺ፣ አሁን የገበያ ቻናል ላይ ስለ ነብሬክስ ቀጠሮ ውለው መረጃ ለተመልካቾቹ ለማድረስ መስመር ላይ ተመልካቾች እየተከታተሉ ነውና እስኪ ያለውን ነገር አንቺ እዛው ነበርሽ፣ ቦታው ላይ ስለነበርሽ ምን እንደተባሉ ለተመልካቾች እንድታስረጅ። የሚገርምሽ የተሳሳቱ መረጃዎችን ዛሬ YouTube ቻናሎች ላይ ሲነዙ ውሏል። ምንም ነገር ሳያጣሩ ንብሬክስ ተፈቱ፣ ከዚህ ከዛሬ ስንት ወር በፊት የተለቀቀው ቪዲዮ በማምጣት ንብሬክስ ተፈቷል የሚል የተሳሳተ መረጃ ወደ ተመልካቾች እያደረሱ ይገኛሉ። ጠዋት ሌላ መረጃ ሰርቶ ከሰዓት ደግሞ ሌላ መረጃ እየሰሩ ይገኛሉና ያለውን ሁኔታ እስኪ አንቺ ስምሽንም ለተመልካቾች ታውቂና ያለውን ነገር አስረጅን።
እሺ፣ ያው እኔ አሁን ነው ወደ ቤት የተመለስኩ እነሱ ጋር ውዬ።
እሺ።
ያው ቀጠሯቸው ዛሬ ነበር። ዛሬም አልቀረቡም ነበር።
እሺ።
ያው ስላልቀረቡኛ የዋስ መብታቸው ይጠበቅ ብለን ወረቀት ጽፈን ፍርድ ቤት አስገብተን ነበር።
እሺ።
ከዛ ፍርድ ቤት ስናስገባ ያው ፍርድ ቤትም አላስተላለፉትም።
እህ።
ፍርድ ቤትም እኛ ይሄን እዛው ላይ ጣቢያ ላይ መጨረስ ያለበት እንጂ እኛ አይመለከተንም፣ የተገኘውን መረጃ የለም፣ ያገኘነውን ነገር የለም።
እህ።
ስለዚህ ጣቢያ ላይ ነው እንጂ መጨረስ ያለበት እኛን አይመለከተንም አሉን ፍርድ ቤት።
እህ።
አቃቢ ሕግም ያው አቃቢ ሕጎቹም እንደዛ ነው ያሉን። እኛን ስለማይመለከተን ከመርማሪዎች ጋር ነው የሚጨረስ። መርማሪዎች መርምረው ጨርሰዋል። መርምረው ከጨረሱ ለምን እነሱን የሆነ መፍትሄ አይሰጣቸውም አሉን።
እህ።
ከዛ ያው እንትን ስንል የዋስ መብታቸውም እንዲጠበቅ ብለው አሉና ያንን የዋስ መብት አስፍተን አስገባን።
እህ።
ለሮብ ሮብ እንዲመለሱ መጥተው እንዲቀርቡ እንዲመጡ ተባለ እነሱ። አሁን እንደገና ስንሰማ ደግሞ ከዛ ከአዲስ ዘመን ወደ ወረታ ተደውሎ ነገ እንዲቀርቡ መቅረብ አለባቸው። ነገ ምንም ወንጀል አልተገኘባቸውም፣ ምንም ነገር መረጃ እስካልተገኘባቸው ድረስ እንዴት እነዚህ ልጆች እስካሁን ታስረው ነው እንዴት ቆዩ ምናምን የሚል እንትንም አለ ከዘው እርስ በርሳቸው ማለት ነው ጣቢያ ላይ
እህ። እህ።
እንጂ እነሱ እንትን አላሉም፣ አልተፈቱም። እነሱ ጋር ነው ይዤ የመጣው። ያው ሮብ ምናምን ነገር ይወጣሉ ብዬ ተስፋ አደርጋለሁ እንጂ እስካሁን አልተፈቱም። ይኸውን ቪዲዮውን የተለቀቀውን አይቻለሁ። ተለቀቁ፣ ተፈቱ ምናምን የሚባል information አለ። አልተለቀቁም። እነሱ እዛው ናቸው ያሉት።
ሌላ ተጨማሪ የምታስተላልፊው መልእክት አለሽ አንቺ አሁን?
ያው እኔ ማስተላልፈው ዝም ብሎ ይሄን መጀመሪያ ላይም እኮ የእሱ ጠላቶች የሆኑ ነው እንደዚህ ያልሆነ ነገር እያቀነባበሩ የሚያሰራጩት ያለ የእሱን ደህንነት የማይፈልጉ ሰዎች ናቸው እንጂ የእሱን ደህንነት የሚፈልጉ ሰዎች እንደዚህ አይነት ነገር አያደርጉም፣ እንደማያደርጉም አውቃለሁ። እኔ አለው ችግር የለም።
በዚህም ያለው እውነታ ይሄንን ይመስላል። እንደሰማችሁት ሰዎች ዝም ብለው መረጃን ጫፉን ይዙና ሌላ ከራሳቸው እየጨማመሩ ከማንም ሳይሰሙ ያልተፈጠረን ነገር ተፈጠረ እያሉ እያመጡ ለእኛም ያወዛግቡናል። እንደዚህ አይነት ነገርን ማስተላለፍ እጅግ በጣም አስፈላጊ አይደለም። ሲቀጥል ደግሞ በሕግ ራሱ ፍርድ ቤት እያንገላቷቸው ነው እያለች ነው። ፍርድ ቤት መሄድ አልነበረባችሁም። ፖሊስ ጣቢያ እዛው እልባት እዛው ማግኘት አለበት። ይሄ ወደ ፍርድ ቤት የሚያስመጣ ጉዳይ አይደለም። እዛው አይታችሁ መጨረስ ትችሉ ነበረ ብለው ፍርድ ቤት ትእዛዝ ሰጥቶ ነበረ እያለች ነው። ፖሊስ ጣቢያ ደግሞ ዝም ብለው ወደ ፍርድ ቤት ያመላልሳሉ። እዛ ካደረሱ ደግሞ ፍርድ ቤት እኛን አይመለከትም፣ እዛው መጨረስ ትችላላችሁ ብለው መለሷቸው። ከዛ ደግሞ በሌላ ቀን ራሱ ፍርድ ቤት ደውሎ ነገ እንድትመጡ ብለው እያወዛገቡን ነው እያለች እህታችን ስትናገር ነበረ። እንግዲህ እሷ ከሱ ጎን ውላ ነው ይሄን information ያስተላለፈችው። ሌሎቻችን ምንም ነገር እውነቱን ሳናውቅ ነገር ጫፉን ይዘን ብቻ ባንጋልብ እጅግ በጣም አሪፍ ነው ብዬ ነው የማስበው። ይሄን መረጃ ያገኘሁት ከገበያ ነው። ገበያ በቀጥታ ደውሎ እንትን ብሎ ነው። ገበያ ሚዲያ ጫላ ነው ያስተላለፈው። ጫላ እጅግ በጣም አድርገን እናመሰግናለን፣ ትክክለኛውን information ስላደረስከን ማለት ነው። ብዙዎቻችን ተወዛግበናል። እውነቱ ምንድን ነው? ምንድን ነው እየተካሄደ ያለው የሚለው ነገር ግራ አጋብቶናል። እጅግም በጣም ግራ አጋብቶናል። ምክንያቱም ሁሉም የራሱን ነገር ነው፣ የራሱን ስሜት ነው እዚህ ጋር የሚያንጸባርቀው።
የብሬክስ አፍቃሪዎች፣ የብሬክስ ወዳጆች ብሬክስ ምንም ነገር እንዳላጠፋ እየተናገርን ነው። የብሬክስን የሚጠሉና የእሱ ጠሊታዎች የሆኑ ደግሞ አዎ ጁንታ ነው፣ እንደዚህ አድርጓል፣ እንደዛ ሰርቷል፣ መቀጣት አለበት፣ መገረፍ አለበት፣ መገደል አለበት የሚሉም አሉ ማለት ነው። ይሄ የሰዎች አስተሳሰብ ነው። የሁላችንም መልክ እንደ አስተሳሰባችን እንደየመልካችን ይለያያል። ነገር ግን በሰው ልጅ ላይ እንደዚህ አይነት ክፉ ነገር መመኘትና ያልሆነን information ያልሆነን መረጃ ማስተላለፉ በጣም በጣም አሳፋሪ ነው ብዬ ነው የማስበው። እስቲ በዚሁ ላይ ደግሞ ጫላ ወይንም ሚዲያ መረጃ ሚዲያ ትክክለኛ ያልሆነ መረጃን ለሚያስተላልፉ ሰዎች አጠር ያለች መልእክት አስተላልፏል። እሱንም ላስደምጣችሁና እንሰነባበታለን። ትንሽ ደቂቃ አብራችሁን።
ግን አንድ ነገር ልንገራችሁ። ዛሬ በሁለት YouTube ቻናሎች ላይ ስለነ ብሬክስ የተሳሳተ መረጃ ሲያስተላልፉ የነበሩ ሁለት የ YouTube ቻናሎችን ተመልክቻለሁ። እንኳን ደስ አላችሁ እነ ብሬክስ ተፈቱ የሚል የተሳሳተ መረጃ ሳናጣራ ለምን እናወራለን? እባካችሁን እንደዚህ አይነት ስራ የምትሰሩ ሰዎች እባካችሁን አደብ ግዙ። ምንም አይነት መረጃ ሳይኖርን ቢያንስ ቢያንስ ለማጣራት የተቀራረበ ነገር እንስራ። ከዛሬ ስንት ዓመት በፊት ስንት ወር በፊት የተሰራውን ቪዲዮ ለጥፈን እነ ብሬክስ ተፈቱ እያልን ሰዎችን ማደነጋገር ተገቢ አይደለም። እኔ ብቻ ሁለት YouTube ቻናሎችን ተመልክቻለሁ። የሚገርማችሁ በአንድ YouTube ቻናል ላይ የቻናሉን ስም መጥቀስ ባያስፈልግም እዚህ screen ኑ ላይ እንደምትመለከቱት ጠዋት ላይ እነ ብሬክስ ተፈቱ እንኳን ደስ አላችሁ ብሎ ሰራ። አሁን አመሻሽ ላይ ደግሞ እነ ብሬክስ አልተፈቱም፣ መሲ ከነ ልጇ እስር ቤት ትገኛለች፣ መረጃ ከቦታው ብሎ መረጃውን ሰርቶታል። ይህ ለምን ይሆናል? አስቀድመን አጣርተን ብንሰራስ ምን አስቸክለን? መስራት ከፈለግን ማለት ነው። እንደዚህ የምታደርጉ ሰዎች ሲጀመርም ስለ ሰዎቹ ቆርቁሯቸው ወይም ደግሞ ስለ ሰዎቹ ደንታ ኖሯቸው ሳይሆን በቃ በእነሱ ስም ሊነግድ የሚል ዓላማ ስላላችሁ ብቻ ነው ማለት ነው።
እንግዲህ ያለው እውነታ ይሄንን ይመስላል። እንግዲህ ወንድማችን ትክክለኛው መረጃ ስላደረስከን ከልባችን እናመሰግናለን። እኔ በበኩሌ በጣም ነው የማመሰግነው። ውድና የተከበራችሁ የሙቤ 430 ቻናል ተከታታዮች አብራችሁን ስለቆያችሁ ከልቤ አመሰግናለሁ። ሌላ ጊዜ ሌላ ቪዲዮ ይዤላችሁ እስክመጣ ድረስ በሰላም ቆዩኝ እላለሁ። ይሄን ቪዲዮ ለብሬክስ ተቆርቋሪ ነን፣ በብሬክስ ማንኛውም ሰው ትክክለኛ መረጃ ትክክለኛ ያልሆነ መረጃ ሳይዝ ዝም ብሎ ቪዲዮ እንዳይሰራ ብላችሁ የምታስቡ ልጆች፣ ትክክለኛው መረጃ ለብሬክስ ወዳጆች ይድረስ ብላችሁ የምታስቡ ልጆች ቪዲዮን share አድርጉ። እስካሁንም እየቀጠለ ነው። ዛሬም ራሱ አይቻለሁ ብዙ ልጆች እንኳን ደስ አላችሁ ብሬክስ ከእስር ቤት ተለቋል ብለው የሰሩ ልጆች አሉ። እሱ ለሁለት ነገር ነው። አንደኛ ግማሽ ሰዎች በዚህ እንደዚህ አይነት ቪዲዮ ነው የሚሰሩት፣ እውነትም ደስ ብሏቸው ነው፣ ብሬክስ መለቀቁ መፈታቱ ደስ ብሏቸው ነው። አንዳንዶቹ ደግሞ ዝም ብለው ለንግድ ነው የሚሰሩት፣ ንግድ ነው በቃ ለነሱ view ማግኛ like ማግኛ ነው፣ ቻናላቸውን የሚያሳድጉበት system ነው። ስለዚህ ምንድነው እኛ ደግሞ ማድረግ ያለብን በተቻለ መጠን ያለውን እውነታ ማስተላለፍ መቻል አለብን። ቪዲዮን share አድርጉ፣ ያልደረሰበት ሰው ጋር ይድረስ። እናንተም ቪዲዮን አይታችሁ ቪዲዮ አጠር ያለች ቪዲዮ ሰርታችሁ ሁሉም ሰው ጋር እውነቱ እንዲደርስ ማድረግ ትችላላችሁ። ካልሆነም ደግሞ ገበያ ሚዲያ ጋር ሄዳችሁ ያለውን share ማድረግም ትችላላችሁ ማለት ነው። በእንደዚህ አይነቱ ነው ተረዳርተን ውሸትን ከውስጣችን ማጥፋትና ማጽዳት የምንችለው። ካልሆነ ግን ውሸታሞች በየቀኑ የዞሩ ውሸት የሆነ መረጃ አምጥተው ጆሮአችንን ያደነቁሩናል፣ እኛንም ደግሞ ያወዛግቡናል ማለት ነው። ቪዲዮን አረዘምኩባችሁ። አብራችሁን ስለቆያችሁ ከልቤ አመሰግናለሁ። ሙቤ 430 ነኝ። በሌላ ቪዲዮ ደግሜ እስከምንገናኝ መልካሙን ሁሉ ተመኘውላችሁ። Bye bye።